بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ውላችሁ፣ እንደምን አምሽታችኋል? የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም ባለፈው የጀመርነውን ወይም ደግሞ ከትላንትና የጀመርነውን ርዕስ ለመጨረስ ነበረ። ምክንያቱም ትላንትና መማር ያለብንን ያው እንትን ስላላልን ማለት ነው፣ ስላልጨረስን ነው። ስለዚህ ኢንሻአላህ ሁላችሁም ለመከታተል ሞክሩ። ፈጀዛኩም ላሁ ኸይረን። አቋርጠን ወይም ደግሞ አቁመን የነበረው እስቲዓዛን በተመለከተ ያው በደንብ እንትን ባንለውም ነገር ግን እስቲዓዛንና እንደዚሁም ደግሞ ከእስቲዓዛ በፊት የንባብ ፍጥነት ደረጃዎችን በተመለከተ አይተነዋል። ኢንሻአላህ አሁን ደግሞ የምንመለከተው እስቲዓዛን በተወሰነ መልኩ እንማማረውና ከዚያም በስመላን በተመለከተ አነባበባቸውን አቀራራቸውን እናያለን ማለት ነው። ለማስታወስ ያክል ከዚህ በፊት የተማርናቸው ሁላችሁም እንደምታስታውሱት እንግዲህ ምዕራፍ 1 ላይ የተካተቱ በርከት ያሉ ርዕሶች አሉ። ከእነዚህም ውስጥ የመጀመሪያው ተጅዊድ ማለት ምን ማለት ነው፣ ግንዛቤ መስጫ ነበር። የመጀመሪያው ርዕስ ምን ማለት እንደሆነ፣ ሸሪዓው ድንጋጌው ምን እንደሚመስል፣ እንደዚሁም ደግሞ ከሸሪዓው ድንጋጌ በተጨማሪ ፍሬው ውጤቱ ምንድን ነው ተጅዊድን መማራችን፣ ከዛም በተጨማሪ ደግሞ የንባብ ስህተት የሚባሉት በስንት ይከፈላሉ፣ እነማን እነማን ናቸው፣ ምንን ስናጠፋ ነው የንባብ ስህተት አስከተልን የምንባለው ወይም ደግሞ ስህተት ሆነ የሚባለው ምንን ስንፈጽም ነው የሚለውን እሱንም በመጀመሪያው ደርሳችን ሰፋ አድርገን ተመልክተነዋል። ከሱ በመቀጠል ደግሞ ባለፈው ያየነው ስለ ንባብ ፍጥነት ደረጃዎችን በተመለከተ አይተናል። ማንኛውም ሰው በእነዚያ ፍጥነት ሲያነብ ብንመለከት ትክክለኛ መሆኑንና የሚቻል መሆኑንም የሚያስገነዝብ ደርስ ነበረ። ባሳለፍነውም ደርስ እየተመለከትነው ማለት ነው። ሰፋ አድርገን አይተነዋል። ምን ምን የፍጥነት ደረጃዎች እንዳሉና እነዚህ የፍጥነት ደረጃዎች ደግሞ ምን ማሟላት እንዳለብን፣ ምን መስፈርት እንዳላቸው እነሱንም አይተናል ማለት ነው። ከሱ በመቀጠል የተመልክተን የነበረው ስለ እስቲዓዛ ነበረ። እስቲዓዛ ማንኛውም ሰው ቁርአንን መጀመር በሚፈልግበት ጊዜ ከመካከልም ይሁን ከሱራው መጀመሪያም ሊሆን ይችላል፣ በሚጀምርበት ጊዜ እስቲዓዛን ብሎ መጀመር እንዳለበትም ተመልክተናል። ነገር ግን በድንጋጌው ላይ በተመለከተ ድንጋጌውን በተመለከተ ግዴታም ያሉ አሉ፣ እንደዚሁም ደግሞ ግዴታም አይደለም የሚሉም ተመልክተናል። ነገር ግን ማንኛውም ሰው ቁርአንን ለማንበብ በሚፈልግበት ጊዜ እስቲዓዛን ብሎ መጀመሩ የተወደደ መሆኑን ባሳለፍነው ደርሳችን ይህንን መሰረት አድርገን ተመልክተናል። እንግዲህ እስቲዓዛን ብለን መጀመራችን ከሚያስገኙ ጥቅሞች ውስጥ ጎትጓችና ወስዋሽ ከሆነው ሰይጣን ለመጠበቅ ነው። ከነዚህ ሸይጣን ወስዋስ ነገሮችን መጠበቅ ከፈለግን ቅድሚያ እስቲዓዛን ብለን መጀመር ይኖርብናል። ለዚህ ማስረጃ ተጠቅመን የነበረው የአላህ Subhanahu Wa Ta'ala ቃል ነው። ፈኢዛ ቀረአተ አልቁርአነ ፈስተዒዝ ቢላህ ሚነ ሸይጣን ረጂም። ቁርአንን ለማንበብ የምትፈልግ ጊዜ አንድ ሰው ለማንበብ ሲጀምር ማለት ነው፣ የዛኔ ቁርአንን ለማንበብ በሚፈልግበት ጊዜ እስቲዓዛን በአላህ Subhanahu Wa Ta'ala ተጠብቆ ክፉ ከሆኑ፣ አሳሳች ከሆኑ፣ ጎትጓች ከሆኑ ነገሮች ተጠብቆ እስቲዓዛን ብሎ መጀመር እንዳለበት ነው የሚጠቅሰው። ስለዚህ ፈኢዛ ቀረአተ አልቁርአን፣ ቁርአንን ባነበብህ ጊዜ ፈስተዒዝ ቢላህ በአላህ Subhanahu Wa Ta'ala ተጠበቅ፣ ሚነ ሸይጣን ረጂም ከአላህ እዝነት የተባረረው ወይም ደግሞ ተረገመው ሸይጣን ማለት ነው። ስለዚህ ከነዚህ አሳሳችና ጎትኳች ከሆኑ ሸይጣኖች ቅድሚያ ተጠብቆ ከዛ በኋላ ቁርአኑ መጀመር እንዳለበት ይህንን ቁርአን ማስረጃ ተጠቅመን ተመልክተናል። እንግዲህ የመጠበቂያ አይነቶች ወይም ደግሞ እስቲዓዛ አይነቶችን በተመለከተ ደግሞ እንደዚሁ ሰፋ አድርገን ተመልክተናል። እስቲዓዛ በርከት ያሉ ሲየግ አለው፣ በርከት ያሉ አይነቶች አሉት። የለፍዞ ወይም ደግሞ አረፍተ ነገሩ ማለት ነው።
አንድ የተገደበ ብቻ አይደለም። ነገር ግን በሁሉም ቁራዎች ዘንድ ስምምነት ልዩነት የሌለውና ምርጫ የሆነው أعوذ بالله من الشيطان الرجيم የሚለው መሆኑንም እንደዚሁ ተመልክተናል። ይህን የእስቲዓዛ አይነት ወይም ደግሞ أعوذ بالله من الشيطان الرجيم የሚለው የእስቲዓዛ አይነት ተመራጭና እንደዚሁም ደግሞ ብዙ ቁራዎች ዘንድ የሚጠቀሙት የሆነ የእስቲዓዛ አይነት መሆኑን ከዚህ በፊት ባለው ደርሳችንም ተመልክተነዋል ማለት ነው። ሌላው ከዚህ ውጭ ከ أعوذ بالله من الشيطان الرجيم ከሚለው አይነት ውጭ ሌሎችም በርከት ያሉ መኖራቸውን ባሳለፍነው ደርሳችን ተመልክተነዋል። ከነዚህም ውስጥ ያው ለማስታወስ ያክል ኢማም ኢብኑ ጀዘሪ ረህመቱላሂ ዐለይህ النشر في قراءة عشر በተሰኘው ግዙፍ ኪታባቸው ላይ ወደ 8 አይነት አካባቢ ጠቅሰዋል። እነሱንም ያው በተወሰነ መልኩ አስቀምጫቸዋለሁ። ወይም ትላንትና በተማርነው ደርሳችን ላይ ጠቀስ አድርጌ አልፌዋለሁኝ። እነዚህን የእስቲዓዛ አይነቶችን ብሎ ሲጀምር ብንሰማው ትክክል መሆኑን ለመረዳት እንዳመቸን ነው እንጂ እየጠቀስኩ ያለሁት ያው በርካቶቻችን أعوذ بالله من الشيطان الرجيم የሚለውን ብቻ ስለምናውቀው ነው። አንዳንዶቻችን أعوذ بالله السميع العليم من الشيطان الرجيم ብሎ ሲቀራ ምናልባት እንዴ ምን እያለ ነው ብለን ልንደናገጥ እንችላለን፣ ወይም ደግሞ ትክክል አይደለም ብለን ልናስብ እንችላለን። የዚህ አይነቱን የአለማወቅ ችግራችንን እንድናስተካክልና እንደዚሁም ደግሞ ትክክል መሆኑን እንድንረዳ ስለሚረዳ ነው ይህንን እያመጣ ያለሁት። እናም ለመድገም እሞክራለሁኝ። أعوذ بالله من الشيطان الرجيم ከሚለው በተጨማሪ ያሉት የእስቲዓዛ አይነቶችን በተመለከተ ልክ ኢማም ኢብኑ ጀዘሪ ረህመቱላሂ ዐለይህ النشر في قراءة عشر በተሰኘው ኪታቡ የጠቀሰውን አሁንም እደግምላችሁና በቀጥታ ወደ ንባብ ማስተካከያውንም አልፈው። እሱም አንደኛው ከ أعوذ بالله من الشيطان الرجيم ውጭ ያሉትን ነው የምጠቅሳችሁ። ልብ በሉ ሁላችሁም። እነዚህን ሲያነብ ብትሰሙት ወይም ደግሞ እነዚህን የእስቲዓዛ አይነቶችን ተጠቅሞ ሲያነብ ብትመለከቱት ትክክል መሆኑን እንድታውቁት በማሰብ ነው። አንደኛው أعوذ بالله السميع العليم من الشيطان الرجيم። ይህ ብዙዎቻችን ጋር የምንሰማው ነው። ያው ብዙም ይጠቀሙታል፣ በተለያዩ አይነቶች ላይ ሲጠቀሙት እና ይስተዋላል። ይህንም ትክክል መሆኑን ለማመላከት ነው። እንደዚሁም ደግሞ أعوذ بالله العظيم من الشيطان الرجيم ይባላል። أعوذ بالله من الشيطان الرجيم إن الله هو السميع العليم ይባላል። أعوذ بالله العظيم السميع العليم من الشيطان الرجيم ይህንም እንደዚሁ أعوذ بالله العظيم السميع العليم من الشيطان الرجيم، أعوذ بالله العظيم من الشيطان الرجيم إن الله هو السميع العليم، أعوذ بالله السميع العليم من الشيطان الرجيم إن الله هو السميع العليم، أعوذ بالله من الشيطان الرجيم وأستفتح الله وهو خير الفاتحين، أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم። እነዚህም አሁን የጠቀስኳቸው አጠቃላይ የእስቲዓዛ አይነቶች ናቸው። እነዚህን የእስቲዓዛ አይነቶችን ተጠቅመን ማንበብ እንችላለን ማለት ነው። እነዚህ የእስቲዓዛ አይነቶችን በእርግጥ በተለያዩ ዘገባዎች ላይ አስቀምጠዋቸዋል። እንግዲህ እስቲዓዛ ወይም መጠበቅ ሲባል ከነዚህ አሳሳች ከሆነውና ከአላህ ሱብሓነሁ ወተዓላ እዝነት ከተባረረው ሰይጣን ለመጠበቅ የምንጠቀማቸው የመጠበቂያ አይነቶች መሆናቸውን ነው የጠቀስኳቸው ማለት ነው። እናም እነዚህና ሌሎችም ሊኖሩ ይችላሉ እና የእስቲዓዛ አይነት በርከት ያሉ መሆናቸውን እና أعوذ بالله من الشيطان الرجيم የሚለው ግን በሁሉም የቁራዎች ዘንድ በሁሉም የቂራአት አይነቶች ምርጫ መሆኑን እንደዚሁ ልናውቀው ይገባል ማለት ነው። ሌላው እስቲዓዛ ድምፅና ዝቅ አድርገና ከፍ አድርገን የምናነብበት የንባብን ሁኔታ በተመለከተ ባለፈው ደርሳችን ላይ ጠቅሰነዋል። አሁንም መድገም አያስፈልግም። ሌላው እስቲዓዛ ከበስመላና ከምዕራፉ መጀመሪያ ላይ ባለው አንቀጽ የመነበቡ ሁኔታ በተመለከተም በአሳለፍነው ደርሳችን ተመልክተናል። አራት አይነት አቀራር እንዳለው ማለትም ከሱራው መጀመሪያ ላይ የምናነሳ ከሆነ እስቲዓዛ በስመላና የሱራው የመጀመሪያ አንቀጽ ነው የምናገኘው፣ የምዕራፉ የመጀመሪያ አንቀጽ ነው የምናገኘው። በስመላን እስቲዓዛን በስመላና የምዕራፉን የመጀመሪያ አንቀጽ ጋራ ያለው የአነባበብ ሂደት በተመለከተ አራት አይነቶች ናቸው። እነሱንም ባለፈው ደርሳችን ላይ ጠቅሰነዋል ማለት ነው። እንግዲህ እስቲዓዛ በተመለከተ በዚህ መልኩ ለማሳጠር እገደዳለሁኝ። በመቀጠል የሚሆነው ባለፈው ደርሳችን መማር ነበረብን፣ ነገር ግን ከሰዓታችን አኳያ ረዝሞብን ስለነበር ዛሬ የምንመለከት ይሆናል። እሱም አልበስመላ ነው። በስመላ የሚለው ነው። እስቲዓዛ የምንለው የመጠበቅ እንትን እንደሆነ ያው ከዚህ በፊት ተመልክተነዋል። በስመላ የሚለው በስመለ ከሚለው ኃላፊ ግስ የተገኘ መሆኑን ልናውቀው ይገባል። በስመላ ማለት ነው። أي قال بسم الله الرحمن الرحيم እንደማለት ነው የምንጠቀመው። በስመላ ካለ بسم الله الرحمن الرحيم የሚለውን ተናገረ እንደማለት ነው። አሳጥሮ ለማስቀመጥ የምንጠቀምበት ነው። በስመላ የሚለው አላፊ ግስ ከመሆኑ አኳያ በስመላ የሚለውን ተክተው በስመላ ብለን በምናገርበት ጊዜ ቢስሚላህ الرحمن الرحيم የሚለውን ወክሎ ወይም ደግሞ ተክቶ የሚቀመጥ የሆነ ከሊማ ነው። ስለዚህ ያው እንደውም ሐምደላ ብለን በምንናገር ጊዜ ምንድነው የሚሆነው? አልሐምዱሊላህ ነው የሚሆነው። በርካታ የሆኑ በአጭሩ የምንጠቅሳቸው እንትኖች አሉ። አንቀጾችን የምንጠቅስባቸው በአጭሩ ማለት ነው ቃላቶች አሉ። ከነዚህም ውስጥ በስመላ የሚለው ነው። በስመላ ከተባለ ሁላችንም ልናውቀው የሚገባው ቢስሚላህ الرحمن الرحيم የሚለውን ለመጠቆም መሆኑን ማወቅ መገንዘብ ይኖርብናል። እንግዲህ ስለ በስመላ ነው የምንመለከተው። በስመላ የራሱ የሆነ ትርጓሜ ያለው ሁላችሁም እንደምታውቁት ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነ የሚል የሆነ እንዲሁም ደግሞ በጣም ሰፊ የሆነ ዝርዝር ትርጓሜ ያለው አርረህማኒ አርረሂም የሚለው የአላህ Subhanahu Wa Ta'ala ሲፋት ናቸው። ስለዚህ ይህንንም በሰፊው የሚተነተን ነው። ነገር ግን ባጭሩ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምን እጀምራለሁ እንደማለት ነው። ስለዚህ ቢስሚላህ ብለን መጀመር ግዴታ መሆኑ ነው የሚያስቀምጡት በሁሉም ዘንድ ላይ ማለት ነው። ምክንያቱም የአላህ Subhanahu Wa Ta'ala ቁርአንን ፈለግ በመከተል ነው። አላህ Subhanahu Wa Ta'ala ቁርአኑ ከሱረቱ ተውባ ውጭ ያሉት ሁሉም ሱራዎች በበስመላ የሚጀምሩ ናቸው። ለምንድን ነው? የአላህ Subhanahu Wa Ta'ala በረከት ረድኤት ለማግኘት ታስቦ ነው ይህንን በስመላ የምንለው። ረሱላችን ዓለይሂ ሰላቱ ወሰላም የተለያዩ መልእክቶችን የተለያዩ መልካም ነገሮችን በቢስሚላህ ወይም ደግሞ በበስመላ ነበር የሚጀምሩት። ልክ ለዚህም ማስረጃ እንደሚጠቅሱት ከአቡ ሁረይራ ይዘው አቡ ዳውድና ሌሎችም በዘገቡት ሐዲስ ላይ ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉ አምሪን ዚ ባሊ ላ ዩብደኡ ፊህ ቢቢስሚላህ ፈሁወ ኢሽ አቅጣዕ አይ መቅጡዕ አልበረካ እንደማለት ነው። ማንኛውም በቢስሚላህ ያልተጀመረ መልካም ነገር ሁሉ ምንድነው? ቆራጣ ነው። ቆራጣ ነው ሲባል ምንድነው? ከበረካ ጎዶሎ ነው ማለት ነው። ማለትም ምንድነው? ይህ ፈሁወ አቅጣዕ ወይም ደግሞ ቆራጣ ነው ብሎ በሚናገርበት ጊዜ በረካው ጎዶሎ ይሆናል ማለት ነው። ስለዚህ መልካም ነገራቶችን በምንጀምርበት ጊዜ ቁርአንም ይሁን ሌሎችም ነገሮችን ብቻ መልካም ነገሮችን በምንጀምርበት ጊዜ ምን አድርገን ነው መጀመር ያለብን? በስመላን ብለን ወይም ደግሞ ቢስሚላህ ብለን ነው የምንጀምረው። ረሱላችን ዐለይሂ ሰላም ቀደም ብዬ እንደጠቀስኩላችሁ የተለያዩ ረሳኢሎች የተለያዩ ማንኛውም መልካም ነገሮችን ለመጀመር በሚፈልጉበት ጊዜ አወለን በስመላን ነበር የሚጠቀሙትና ከዚህ ፈለጋቸውን በመከተል ያው በስመላ ብለን ማለት እንዳለብን እንዲያውም ከዋጅብነት አድርሰውታል ማለት ነው። ስለዚህ ማንኛውም ሰው ቢስሚላህ الرحمن الرحيم ብሎ መጀመር እንዳለበት ይጠቅሳሉ። ቢስሚላህ الرحمن الرحيم ከሱረቱ አነምል ውስጥ ከአንቀጾቹ መካከል የምትገኝ ያኒ አረፍተ ነገር መሆኑን ያው በሁሉም እውቀት ባልተቤቶች ላይ ልዩነት የለም። ከሱረቱ ነምል ውስጥ አንደኛው አንቀጽ መሆኑ ነው። ነገር ግን እያንዳንዱ ምዕራፎች ወይም ደግሞ እያንዳንዱ ሱራዎች ላይ እንደምንመለከተው ቢስሚላህ ብሎ ከዛ በኋላ ቀጣይ ያለው ነው የሚጀምረው። አዲሱ ምዕራፍ የመጀመሪያው አንቀጽ ነው የሚጀምረው። በዚህ ዙሪያ ላይ በሐፍስ አን ዓሲም ያው አንዱ ሁሉም ቦታ ላይ መባል ያለበትና ከሱራዎች መጀመሪያ ላይ የሚገኝ የሆነ እንደ አንቀጽ አድርገው የሚጠቀሙበትም አሉ። ሱረቱል ፋቲሃም ላይ እንደምንመለከተው የመጀመሪያው አንቀጽ በስመላን ሆኖ ነው የምናገኘው። 7 አንቀጽ የሚሆኑ ከበስመላ ጋር ተጨምሮ መሆኑን ያመላክታል። ብቻ በዚህ ዙሪያ ላይ ሰፋ ያለ እውቀት ያላቸውና እንደዚሁም ደግሞ አሊሞቻችን በሰፊው የሚዳስሱት ይሆናል። እኛ ንባቡ ጋር በተመለከተ ስለሆነ የምንነጋገረው እዛ ውስጥ ገብተን ብዙ ለማለት አንፈልግም። ሆኖም ግን ለማንበብ በምንፈልግበት ጊዜ ይህንን አሁን የምንቀራው በሐፍስ አን ዓሲም ምን ጠሪቅ አሻጥቢያም ሆነ በሌላው ጠሪቃዎች ላይ ይህንን በስመላን እንደ ዋጅብነት የሚጠቀሙበት አጋጣሚ ነው ያለው። ስለዚህ በስመላን ከሱረቱ ተውባ ውጭ ያሉ ሱራዎች ለመጀመር ስንፈልግ ከመጀመሪያው ማለት ነው ቢስሚላህ الرحمن الرحيم ማለት እንዳለብን ነው እዚህ ላይ የሚያስረዳው ማለት ነው። ስለዚህ ግዴታነቱ ኢማሙ ሻጥቢያም እንደዚሁ የተለያዩ ዑለማዎችም ተናግረውታል። ላለማስፋት ያክል በዚሁ ለማሳጠር እፈልጋለሁኝ። ስለዚህ እኛ ዞሮ ዞሮ የሚከብደን ነገር አለመኖሩን እዚህ ላይ የታወቀ ነገር ነው። ስለዚህ ስንጀምር መርሳት የለብንም፣ ቢስሚላህ ራህማን ራሂም የሚለውን ማለት ይኖርብናል። ከዚያ በፊት ግን ገና የጀመርን ከሆነ ምሳሌ ዛሬ ቁርአን መቅራት ፈለግኩኝና ከሱረቱ ናስ ልጀምር ነው፣ ቢስሚላህ ራህማን ራሂም እንላለሁ። ከዛ በፊት ግን እስቲዓዛን ብዬ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላህ ራህማን ራሂም ብዬ ቁርአኑን እንጀምራለሁኝ። እነዚህ ሁሉም ከበረካውም ከጎትጓቹም ሸይጣን እንደዚሁ ከተለያዩ አዘናጊ ከሆኑ ነገሮች ምን ይሆናል ማለት ነው። እነዚህ ነገሮች ላይ ያው እንጠበቃለን በአላህ ፈቃድ ማለት ነው። ይሄ እንግዲህ በስመላ ላይ ግዴታ ነው ተብሎ የተጠቀሰው በሱራዎች መጀመሪያ ላይ በሚገኝበት ጊዜ ነው። ነገር ግን በሱራው መካከል ላይ ከሆነስ፣ አሁን እዚህ ላይ ጥያቄ ብዙዎቻችሁ ሊሆን ስለሚችል ማለት ነው። አንዳንዶቻችን ሱረቱ ምሳሌ አልበቀራ፣ ሱረቱ አልዕምራን፣ ኒሳ፣ አልማኢዳ የተለያዩ ሱራዎች ረዘም ያሉ ሱራዎች ላይ በምንመጣበት ጊዜ ምናልባት ቀርተን መካከል ላይ አቁመን ሊሆን ይችላል እና ካቆምንበት ለመቀጠል ስናስብ ቢስሚላሂ ብለን መቅራት ነው ያለብን ወይም ደግሞ እስቲዓዛን ብለን መቀጠል ነው ያለብን በሚለው ላይ እዚህ ላይ የሰውየው ምርጫ ይወስነዋል። ማለትም እኛ በኮራ መካከል ላይ ማንበብ በምንጀምርበት ጊዜ በስመላን መቅራት አለመቅራቱም ምርጫችን ነው። ነገር ግን ከፈለግን ደግሞ በስምላን እንቀራለን፣ ካልፈለግን ደግሞ በስቲዓዛ ብቻ እንብቃቃለን። አሁን ለምሳሌ መካከል ላይ ከሆነ የምንጀምረው አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም ብለን ልንጀምር እንችላለን። ይህ የአንባቢው ምርጫ ሆኖ የምናገኘው። ነገር ግን እንደው እንደ በላጭነቱ እንደ አፍዶልያ ከተመለከቱ ደግሞ የምናነሳበት አንቀጽ ማለት ነው በአላህ ሱብሓነሁ ወተዓላ ስሞች እንደዚሁም ደግሞ በተለያዩ ቢሻራዎች ስለ አማኞች እንደዚሁም ደግሞ ስለ ጀነት ስለ ተለያዩ በቃ ትሩፋቱ ጥሩ የሆኑ ነገሮች ላይ በሚጀምርበት ጊዜ እነዚህን በስመላን ብለን በጀመሩ የተወደደ ነው ብለው ነው የሚያስቀምጡት። የምንጀምርበት አንቀጽ ደግሞ ምሳሌ እንደነ ሱረቱ ተውባ አይነት ከሆነ በሸይጣን ውስታ በተለያዩ በሸይጣን ውስታ በጀሃነም የተለያዩ ነገሮች ላይ የሚጀምር ከሆነ ደግሞ ይህንን መሰል አንቀጾች ማለት የሚጀምር ከሆነ ደግሞ እስቲዓዛን ብለን መጀመሩ በላጭ ሆኖ የምናገኝበት አጋጣሚ አለ። ዞሮ ዞሮ ምናልባት ከትርጉም አንጻር ከምን አንጻር የምንቸገር ከሆነ አው አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም ብለን እንጀምር እንችላለን። አው ደግሞ እስቲዓዛን ብቻ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ብቻ መቅራት የኛው ምርጫ ይሆናል ማለት ነው። ስለዚህ በመካከል ላይ በምናነሳበት ጊዜ የዚህ አይነት የሆነ አቀራር ሁኔታ አለው ማለት ነው። ሌላው ሱረቱ ተውባ በስመላ የለውም። ለምንድን ነው ሱረቱ ተውባን በስመላ ብለን የማንቀራው? ይህ ምናልባት የብዙዎቻችንም ጥያቄ ሊሆን ይችላል። ሱረቱ ተውባ ሁለት ምክንያቶች አሉት። አንደኛው ምክንያት ሱረቱ ተውባ ከመጀመሪያው ጀምረን ተመልክተነው ከሆነ በቀጥታ የሚያልፈው በሰይፍ፣ በጂሃድ፣ በማስፈራሪያ የተለያዩ ነገሮች ላይ የሚጀምረውና በዚህ አኳያ በሁሉም ስምምነት በስመላ አለመኖሩን ያስረዳሉ የተለያዩ ዑለማዎች ማለት ነው። ስለዚህ እስቲዓዛን ተብሎ እንደሚቀራ ነው የሚጠቅሱት ማለት ነው እና በስመላ አለመባሉን እዛ ቦታ ላይ ያስቀምጣሉ። ሌላው ደግሞ ምክንያታቸው ምንድነው? ሱረቱ አተውባ የሱረቱ አልአንፋል የመጨረሻው አንቀጽ ወይም ደግሞ ሱረቱ አልተውባ የሱረቱ አልአንፋል መቋጫ ነው ብለው የሚናገሩም አሉ። እነዚህና መሰል ምክንያቶች አሉ። አላኩሌን የመጀመሪያው በርካታ ዑለማዎች የሚሄዱበት ነው። በሰይፍ የወረደች ስለሆነች እሷ በበስመላ ሳይሆን የምትጀምረው በእስቲዓዛ እንደምትጀምር ነው የሚጠቅሱት ማለት ነው። ወላሁ አለም። ይህ እንግዲህ የዑለማዎች ነገር ከሆነ ስለሆነ ምናልባት በፈተዋ በተለያዩ ነገሮች በምጠይቁበት ጊዜ ይህንን መረዳት ትችላላችሁ ማለት ነው። በመቀጠል ሱረቱ ተውባ ከንለየውና በስመላ እንደማይባል ሁላችንም ከተገነዘብን ከሱረቱ ተውባ ውጭ ያሉ የመጀመሪያው ምዕራፍ ላይ በምንጀምርበት ጊዜ በስመላ እናገኛለን። ነገር ግን አንድ ሱራ ጨርሰን ሌላ ሱራ በምንገባበት ጊዜ በስመላ እናገኛለን እና በዚህን ጊዜ በምን አይነት መልኩ ነው መቅራት ያለብን የሚለው ምሳሌ ሱረቱ አልፈለቅን ምሳሌ ጨርሰን ወደ ሱረቱ አናስ እንለፍ።
ምሳሌ መጨረሻው ላይ ሱረቱ አልፈለቅ ላይ እንደሚያመለክተው ومن شر حاسد إذا حسد ነው የሚለው አይደለ? ከዛ በኋላ بسم الله الرحمن الرحيم ከዛም قل أعوذ برب الناس ብለን ልንጀምር ነው። በዚህ ሁኔታ ላይ በስመላን መካከል ላይ እናገኛለን። ሁለቱን ሱራዎች በምናጣምርበት ጊዜ ወይም ደግሞ ሁለቱን ሱራዎች አከታትለን በምናነብበት ጊዜ በምን አይነት መልኩ ነው ልናነበው የምንችለው? ስንት አይነት የሆነ የአነባበብ ደረጃ ወይም ደግሞ የአነባበብ ሂደቶች ይኖራሉ ወደሚለው ስንመጣ የሚከተሉትን ሶስት የንባብ ሂደቶችን መጠቀም እንችላለን። አንደኛው ሁሉንም መቁረጥ ነው። ይህ ማለት የሱራውን መጨረሻውን አንቀጽ ማለትም የጨረስነውን ሱራ የመጨረሻውን አንቀጽ አንብበን መቆም ይኖርብናል። ከዚያም በስመላን እናነባለን። ከዚያም ደግሞ አዲሱን የምዕራፍ መጀመሪያውን አንቀጽ ለብቻ እናነባለን። ምሳሌ ሱረቱ አልከውተር ላይ እና ሱረቱል ማዑን እንመልከት። ሱረቱል ማዑንን ጨርሰን ወደ ሱረቱል ከውተር ላይ በምንገባበት ጊዜ በስመላ እናገኛለን። የሱረቱ ምሳሌ የሱረቱ አልማዑን የመጨረሻ አንቀጽ ምንድን ነው የሚለው? ወየምነዑነ አልማዑን ብለን ጨረስን የሱራውን መጨረሻውን አንቀጽ ማለት ነው። ከዚያም የምናገኘው ቢስሚላሂ ራህማን ራሂም ከዚያም ኢና አዕጠይናከ አልከውተር ነው የምናገኘው። በዚህን ጊዜ ሁሉንም መቁረጥ ይኖርብናል። ማለትም የመጀመሪያው አቀራር ሁሉንም ቆርጠን ማንበብ ነው። በዚህ ሁኔታ ማንበብ እንችላለን። ምሳሌ ወየምነዑነ አልማዑን ቢስሚላሂ ራህማን ራሂም ኢና አዕጠይናከ አልከውተር። አያችሁት አይደል? ሁሉንም ለያይቸዋለሁ። የምጨርሰውን ሱራ የመጨረሻ አንቀጽ ላይ ለብቻ ነው ያነበብኩት። ከዚያም በስመላን ከዚያም ደግሞ የአዲሱን ምዕራፍ የመጀመሪያ አንቀጽ ለብቻው አንብቤ ቀርቻለሁ። ይሄ የመጀመሪያው አነባበብ ነው። ሁለተኛው አነባበብ ላይ ስንመጣ ሁሉንም ማያያዝ ነው። የምንጨርሰውን የመጨረሻውን አንቀጽ ከበስመላ ጋር፣ በስመላ ደግሞ ከአዲሱ የምዕራፍ አንቀጽ የመጀመሪያው አንቀጽ ጋር እናያይዘዋለን። ምሳሌ ويمنعون الماعون بسم الله الرحمن الرحيم إنا أعطيناك الكوثر። በዚህ መልኩም ልናነበው እንችላለን። ሁሉንም ማያያዝ እንለዋለን። ሌላው የምዕራፉን ማለትም የምንጨርሰውን ምዕራፍ የመጨረሻውን አንቀጽ ለብቻው ካነበብን በኋላ በስመላንና የምዕራፉን የመጀመሪያ አንቀጽ አያይዘን ምሳሌ ወየምነዑነ አልማዑን ብለን ካቆምን በኋላ ቢስሚላሂ ራህማን ራሂም ኢና አዕጠይናከ አልከውተር። በዚህ መልኩ በስመላና የአዲሱን የምዕራፍ አንቀጽ ካያያዝን በኋላ የምንጨርሰውን ሱራ ግን መጨረሻውን አንቀጽ ለብቻ እናነባለን ማለት ነው። በዚህ ሁኔታ የፈለግነው በእነዚህና ከዚህ በፊት በጠቀስናቸው የአነባበብ ሂደቶች ማንበብ እንችላለን። ነገር ግን መጨረሻ ላይ የተጠቀሰው ታስታውሱ ከሆነ ትላንትና እስቲዓዛ በስመላና የሱራው መጀመሪያ አንቀጽ ጋር በምናነብበት ጊዜ በአራተኛው ሁኔታ ነበር ይነበባል ብለን የጠቀስነው የነበረው። ነገር ግን እዚህ ላይ አራተኛው የተከለከለ ነው። ምንድን ነው የተከለከለው? የምንጨርሰውን ምዕራፍ የመጨረሻውን አንቀጽ ከሚቀጥለው ከበስመላ ጋር ካያያዝን በኋላ ቆመን የአዲሱን ምዕራፍ የመጀመሪያ አንቀጽ ለብቻው ማንበብ አይቻልም። ምክንያቱም ምሳሌ እኔ ላሳያችሁ። ወየምነዑነ አልማዑነ ቢስሚላሂ ራህማን ራሂም ብዬ አቆምኩኝ። ሳቆም እናንተ አዳማጮች በስመላ የዚህ ምዕራፍ ወይም ደግሞ የሱረቱል ማዑን የመጨረሻ አንቀጽ ናት ብላችሁ መጠርጠር ትችላላችሁ፣ ወይም ትጠረጥራላችሁ፣ ለአዳማጭ ማለት ነው። ስለዚህ የዚህ አይነት አግባብ ያልሆነ ነገር ሊፈጥር ስለሚችል ዑለማዎች ይህንን ይከለክላሉ። መሆን ያለበት ምንድነው? ከላይ በተጠቀሱት በሶስቱ ብቻ ነው የሚነበበው፣ ወይ ሁሉንም አያያዝ ይኖርበታል። አለያም ደግሞ የሚጨርሰውን ሱራ የመጨረሻውን አንቀጽ ለብቻው አንብቦ በስመላና የመጀመሪያው የአዲሱን ምዕራፍ የመጀመሪያ አንቀጽ ጋር አያይዞ ያነባል ማለት ነው። እንግዲህ ይህንን ይመስላል በአነባበቡ ሁኔታ ዙሪያ ላይ ከዚህ በፊትም ሰፋ ባለመልኩ ተመልክተነዋል ማለት ነው። ሌላው አንድ ማሳሰቢያ አለ። እሱ ምንድነው? ቁርአን በምናነብበት ጊዜ ሊያስለን ይችላል፣ ሊያስነጥሰን ይችላል፣ ወይም ደግሞ ተፍሲሩን ለማየት ብለን ልናቋረጥ እንችላለን። እስቲዓዛን ብለን መጀመር አይጠበቅብንም። እስቲዓዛን ማለት አይጠበቅብንም። ምክንያቱም ያቆምንበት ወይም ደግሞ ያቆምነው እያነበብን ስናቆም እነዚህን ምክንያቶች ተንተርሰን ስለሆነ ማለት ነው። ነገር ግን ከዚህ ውጭ ባሉ ወይም ደግሞ እኛ ልንተው በምንችላቸው ነገሮች ላይ የምናቆም ከሆነ ምሳሌ አሰላሙ አለይኩም ሊለን እንችላለን፣ ወአለይኩም ሰላም ልንል እንችላለን። አሁን ደግሞ ሞባይል ላይ ይደወልብንና በአሁኑ ሰዓት ላይ እንደዚህ ወስዋሽ የለም፣ ሞባይል ይደወል ይችላል፣ እየቀራን እያለ ልናቋርጠው እንችላለን። ወይም ደግሞ ቁርአን ጋር ተያያዥነት የሌለውን ወሬን አጠገባችን ሊያወራን ይችላል፣ እየቀራን እያለ የእነዚህ አይነት ችግሮች በሚከሰቱበት ጊዜ ወይም ደግሞ እንደዚህ አይነት ክስተቶች በሚከሰቱበት ጊዜ ለማንበብ ድጋሚ በምንመለስበት ጊዜ መሆን ያለበት ነገር ምንድን ነው? እስቲዓዛን ብለን መጀመር ይኖርብናል። ይህንን የዑለማዎች አቋም ነው። ስለዚህ ይህንን ሁላችንም ልንገነዘበው ይገባል። በመቀጠል ሱረቱ አልአንፋልን ጨርሰን ወደ ሱረቱ ተውባ በምናልፍበት ጊዜ ማለትም የሱረቱ አልአንፋል የመጨረሻ አንቀጽ ኢነላህ ቢኩል ሸይን ዓሊም የሚለው ነው። ይህንን የመጨረሻ አንቀጽ ማለት ነው ሱረቱ ተውባ በራአቱ ጋራ ልናያይዘው ብንፈልግ በምን አይነት መልኩ ነው ልናያይዘው የምንችለው ወይም ደግሞ እንዴት አድርገን ነው ልንቀራ የሚችለው በሚለው ሶስት አይነት የሆነ አነባበብ አለ። አንደኛው አልወቅፍ ነው። ማለትም በሱረቱ አልአንፋል የመጨረሻው አንቀጽ ጋር እንቆምና እንተነፍሳለን። ከዚያ በኋላ ሱረቱ አልአንፋልን ሱረቱ ተውባን እንቀጥላለን ማለት ነው። ምሳሌ ኢነላህ ቢኩል ሸይኢን ዓሊም እንቆማለን። ከዚያ በኋላ በራአቱ ሚነላሂ ብለን ከዛ እንቀጥላለን ማለት ነው። ሌላው አሰክት የሚለው ወይም ደግሞ በተወሰነች መልኩ ትንሽዬ ዝምታ እንደማለት ነው። ይህ ማለት ምንድነው? ኢነላህ ቢኩል ሸይን ዓሊም የሚለው ላይ እንቆማለን ሳንተነፍስ ማለት ነው። የተወሰነ እንቆምና በራአቱ ብለን እንቀጥላለን። ያኔ የተለየ መሆኑን ለማመላከት ማለት ነው። ኢነላህ ቢኩል ሸይን ዓሊም በራአቱ ብለን እንቀጥላለን ማለት ነው። አያችሁት? ይሄን ሰክት የሚለው የአነባበብ ሂደት ነው። ወደ ሶስተኛው ስንመጣ ኢነላህ ቢኩል ሸይኢን ዓሊሙን በራአ። ይህ እዚህ ላይ ምንድነው ማለት ነው? ሁሉ ነው በቀጥታ አያያዝ ነው ማለት ነው። የሱረቱል አንፋልን የመጨረሻውን አንቀጽ ከሱረቱ ተውባ ጋር በቀጥታ አያያዝ ነው ማለት ነው፣ ያለምንም ማቆም ወይም ያለምንም ዝምታ ማለት ነው። ስለዚህ እነዚህ አሁን የጠቀስኳቸው ሶስቱ የንባብ ሂደቶችን ማንበብ እንችላለን። ሱረቱል አንፋልን ጨርሰን ወደ ሱረቱ ተውባ በምንቀጥልበት ጊዜ ማለት ነው። እንግዲህ ምናልባት ከሰዓታችን አኳያ እያለቀ ስለሆነ ሰዓታችን ኢንሻአላህ የትላንትናው ርዕሳችን በተመለከተ ዛሬ አገባደነዋል። እንግዲህ ገና መግቢያ ላይ እየተንደረደርን ነበር የምንገኘው። አላህ Subhanahu Wa Ta'ala ካለው ወደፊት ደግሞ ምዕራፍ 2ን አልሑሩፍ አልዓረቢያ ወይም ደግሞ የአረበኛ ፊደላት በተመለከተ ሰፋ ባለመልኩ የምናየው ይሆናል ኢንሻአላህ። ከዚህ በኋላ ያው ሁላችሁም ተርኪዝ እያደረጋችሁና ይህንን ወቅታችንን ቁርአን እየተማማርንበት እንዴት እንደሚነበብ እየተነጋገርንበት ብንሄድ የተሻለ ስለሆነ ሁላችሁም ልትዘናጉ አይገባም እላለሁኝ ኢንሻአላህ። በአሁኑ ሰዓት ላይ እውቀትን የመሰለ ነገር የለም። በሌላ ነገር ከምናሳልፈው የበለጠ እውቀት እየሸመትን እውቀት እያገኘን አንዱ ከአንዱ ጋር እየተማማረ ማለፍ እንደዚህ በቀላሉ እንትን የሚል አይደለም፣ የሚገኝ ነገር አይደለም። ዘመኑ አስከፊ ከመሆኑም አኳያ የኛ ጥረትና የኛ ጥንካሬ ነው የሚወስነው። ስለዚህ ኢንሻአላህ ቁርአንን ደግሞ ልዩ ቦታ እስከዛሬ ከምንሰጠው በላይ ልዩ ቦታ ሰጥተን የአላህ Subhanahu Wa Ta'ala ንግግር የበለጠ ለማማማር የበለጠ በማንበቡ ብቻም ሳይሆን በትርጓሜው ዙሪያ ላይ ከፍተኛ የሆነ እንትን ማለት ይኖርብናል ኢንሻአላህ። ፍላጎት ሊያድርብን ይገባል። ምክንያቱም ደብዳቤ ነው፣ መልእክቱን ማወቅ ይኖርብናል። መልእክቱን ካላወቅ ነው ምናልባትም ላይጠቅመን ስለሚችል ከንባቡ በመቀጠል ትርጓሜውም ላይ ኢንሻአላህ ትኩረት ማድረግ እንዳለብን ነው የማስታውሳችሁ። ኢንሻአላህ እንግዲህ ምዕራፍ 1 እነዚህን ርዕሶችን ይዘን ስነጋገር ነበረ። አሁንም ምዕራፍ 2ን በሚቀጥለው ደርሳችን በነገው ዕለት ማለት ነው በዚሁ ሰዓት ላይ እንገናኛለን። አላህ Subhanahu Wa Ta'ala የዛ ሰው ይበለን። በሰማነው አላህ Subhanahu Wa Ta'ala ተጠቃሚ ያደርገን። ሰዓታችን ተገባዷል። ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ላደረሳቸው share አድርጉላችሁ ኢንሻአላህ።